በአዲስ አበባ ከተማ ውጤታማነቱ በስፋት እየታየ የሚገኘው የኮሪደር ልማት ስራ በአሁኑ ወቅት በተለያዩ የሀገራችን ከተሞች ተስፋፍቶ እየተሰራ ይገኛል። ከነዚህ ከተሞች መካከል ደግሞ የአርባ ምንጭ ከተማ አንደኛዋ ናት። በአርባ ምንጭ ከተማ የኮሪደር ልማት ስራው ከ2015 ዓ.ም ጀምሮ በሙከራ ደረጃ ተጀምሮ እንደነበር የከተማዋ ከንቲባ ያነሳሉ።
ወደ 2015 መጨረሻ አካባቢ ላይ ሙከራ አይነት ነገር ነበረ። ብዙም አልተሳካም። የጥራት ጉድለት፣ ሌሎች ሌሎች ችግሮች ነበሩ። 2016 ላይ ግን በደንብ አሻሽለነዋል። ወደ 9.5 ኪሎ ሜትር ያክል ሰርተናል።
እነዚህ በከተማዋ እየተሰሩ የሚገኙት የኮሪደር ልማት ስራዎች በተለይ የማህበረሰቡን ተጠቃሚነት በማረጋገጡ ረገድ ጉልህ ሚና የሚጫወቱም ናቸው።
ህብረተሰቡን ተጠቃሚ ያደረገ ነገር ነው። አሁን በብዙ ሰዓት ከስራ ደክመ ምናምን ስትመጣ አረንጓዴ ነው። እዛ ጋር ቁጭ ብለህ ትዝናናለህ፣ ትጫወታለህ ከጓደኞች ጋር ምናምን የተለያየ ሀሳቦችን የምትነጋገርበት ምናምን ነው እና በጣም ደስ ይላል። ማታ ማታ walk ታደርግበታለህ።
ከምንጠብቀው በላይ ነው። በጣም ደስ ይላል፣ ያምራል። በጣም ተሻሽለዋል። ቆንጆ ነው። እውነት ዓለም ነው ያየነው። ተዝናንተን ነው የምንሄደው። ቆንጆ ነገር በእድሜያችን አይተን የማናውቀውን አይተናል። ደስ ይለናል። በእውነት በጣም ለውጥ ነው ያየነው።
ከነበረው ከፊቱ በጣም እጅግ ለውጥ አለ፣ ለውጥ አለ። በዚህ ከቀጸላቸው ጥሩ ነው። በዚህ ከቀጸለ ጥሩ ነው። በጣም ደስ ብሎኛል።
የኮሪደር ልማቱ በተለይ በከተማዋ ገጽታ ግንባታ አኳያም ጉልህ ሚና የሚጫወት ነው ይላሉ የከተማዋ ነዋሪዎች። ይህ ደግሞ በተለይ ለቱሪዝሙ ዘርፍ ማደግ አስተዋጽኦ ያበረክታል።
ከተማው በጣም ተውቧል፣ በጣም ደምቋል እና የከተማው አንድ ማስፋፊያ አካል ነው እና ብዙ ቱሪስቶችን ብዙ ህብረተሰብን ራሱ የሚያነቃቃ ነገር ነው እየተሰራ ያለው። እኛም ከመንግስት ጎን ሆነን ይህንን ነገር መደገፍ ማገዝ አለብን ብዬ አስባለሁ እና ከተማውም ደግሞ የተሻለ ለውጥ ላይ የተሻለ እድገት ላይ ነው ያለው እና አርባ ምንጭ ከቀድሞ በጣም ትልቅ ደረጃ እየደረሰች እያደገች ነው ያለችው ብዬ አስባለሁ።
ከባለፈው ዓመት የቀጠለው የኮሪደር ልማቱ በዚህ ዓመትም ተስፋፍቶ ቀጥሏል። ይህ የኮሪደር ልማት ሲከናወንም ታዲያ በተለይ ደረጃቸውን የጠበቁ ከማድረግ አኳያም ስራዎች እየተሰሩ መሆኑ ነው የተገለጸው።
በደንብ አዲስ አበባ ላይ ተሞክሮ ወስደናል። ከዚህ አመራር ልከን ተሞክሮ share ተደርጓል። Share ተደርጎ ያን መነሻ አድርገን አሁን እያሻሻልን ያለ ነውና እሱን ማሻሻያ just አሁን ስራ ጀምረናል። በአጭር ጊዜ ውስጥ እንጨርሳለን ብለን እንጠብቃለን። ከሴቻ አጂፕ ወደ ባህል ማዕከል ተብሎ የሚወሰድ ከሱ ወደ ላይ ያለውን አዲስ አሁን እየተቆፈረ ያለበት ያ ቦታ ሙሉ ስታንዳርዱን ያሟላ ነው የሚሆነው ማለት ነው። ኮሪደሩ ውስጥ ሁሉም ነገር አለው። Greenery አለው፣ utility line አለው። ሰዎች ሲሄዱ ደግሞ የሚያርፉበት ወንበር አለው። ከፈለጉ ሻይ ቡና የሚሉበት ለምሳሌ የሻይ የሚጠጡበት ቦታ አለው። ካፌዎች ይኖራሉ። So everything የተሟላ ነው።
ከዚህ ባሻገርም የኮሪደር ልማቱ ማህበረሰቡ እንደፈለገ ይንቀሳቀስበት ዘንድ አካባቢው ቆላማ እንደመሆኑ መጠን የጥላ ዛፎች እንዲሟሉ እየተደረገ መሆኑም ተገልጿል። ይህ ልማት ሲሰራም ታዲያ የማህበረሰቡ ተሳትፎም የነቃ ነው ተብሏል።
ህብረተሰቡ በጣም ይተባበራል። አንዳንድ ቦታዎች ላይ ህብረተሰቡ ከኛ ጋር ተግባብቶ ምንም ሳንከፍል የሚያነሳል። ለምሳሌ የተወሰነ የሚነካባቸው ቦታዎች አሉ። እኛ ፊቱን ነው የምናለማው፣ አልሙ ነው የምንለው። አልሙ፣ ፊታችሁን አልሙ፣ ዲዛይን እንሰጣለን። በዚሁ ከኛ ጋር ተባበሩ እንላለን። ህብረተሰቡ አይ እኛ በማንሳት እንተባበራለን፣ በቃ ይሄን በማንሳት እንተባበራለን ብሎ የሚያነሳ ቁጥሩ በጣም ብዙ ነው። ብዙ ሰው ማለት ይቻላል። እውነት ለመናገር በጣም ብዙ ሰው ለህብረተሰቡ ታላቅ ምስጋና ነው ያለኝና በማንሳት ይኸው ውሰዱና አልሙ፣ እኛ በጣም የምንፈልገው ልማት ነው፣ እንደዚህ አይነት እንዲለማ እንፈልጋለን የሚል ትልቅ ቁጭት ነው ህብረተሰቡ እያሳደረ ያለው።
ቀድሞ ሲመጣ በዚህ ልክ አልጠበቅንም እኛ በዚህ ያክል ውበት ይሰጣል በሚፈርሰው አንጻር ምናምን ስናይ በዚህ ልክ ውበት ይሰጠዋል ብለን አላሰብንም። በሚፈርስ ሰዓት በጣም እያማረርን ብዙ ነገሮችን እያወራን ነበር እና ግን ተሰርቶ ስናይ በጣም የተሻለ ነገር ስለሆነ እኛም ደጋፊ ሆነን ነው በዚህ ሰዓት ያለነው።
በአርባ ምንጭ ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ በተለይ በከተማዋ ነዋሪዎች ዘንድ ከፍተኛ ፍላጎት እያሳየ በመሆኑ ይህን የማስፋት ስራዎችም ተጠናክሮ ይቀጥላሉም ነው የተባለው።
እኛ ጋር ለምን አልመጣም? እኛ ጋርም አምጡ እንጂ ዋና ዋና መንገዶች ላይ ብቻ ነው እንደሚሰራው የሚል፣ እሺ ሌላው ጋር ካልመጣም አስፋልት የገባባቸው ቦታዎች ላይ ኮሪደሩ ሁሉም ጋር ይምጣ የሚል ነው ህብረተሰቡ ፍላጎቱ አለ። ስለዚህ ኮሪደሩም ጀምረን እንጂ ሁሉም ጋር ይሄዳል። ቀጣይ ሁሉም ጋር ሲሄድ ሁሉንም ያገኛል ማለት ነው። ስለዚህ የራሱን የቻለ ከተማ ልማት ነው።
ከተማችንን የብልጽግና ተምሳሌት እስከምትሆን ድረስ በደንብ ሰርተን እውን እናደርጋለን ብለን አቅደን የሄድን ነው። ህብረተሰቡም ትልቅ ትብብር ያደረገ ነው።